ሰላም ጤና ይስጥልኝ። ኖላዊት ጌታቸው ነኝ። ለመላው ለኢትዮጵያ ሕዝብ ሰላምታዬ በያላችሁበት ይድረስልኝ። ዛሬ አንድ የምናገረው ነገር አለኝ። በአጠቃላይ በታዋቂ ሰዎች ላይ ነው መናገር የምፈልገው። ይህንን የዛሬውን መልእክቴን እንድናገር ያነሳሳኝ አንድ ነገር አለ። ታዋቂ ሰዎች በአብዛኛው ሚዲያ ላይ እንግዳ ሆነው ሲቀርቡ ከተመልካችም ሆነ ከጋዜጠኛውም የሚሰነዘርላቸው አንድ ጥያቄ አለች። የእሷ ምላሽ ነች ዛሬ ይህንን መልእክት እንዳስተላልፍ የገፋፋችኝ። እቺ ጥያቄ ምንድነች? ካፒታላችሁ ምን ያህል ነው? ሀብታችሁ ምን ያህል ነው ሲባሉ በአብዛኛው ምንድነው መልሳቸው? ሀብታችን የኢትዮጵያ ሕዝብ ነው ብለው ነው የሚመልሱት። ሀብታችን የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ስራችንን ካላዳመጠው፣ የኢትዮጵያ ሕዝብ ስራችንን ካላደነቀው፣ በርቱ ጠንክሩ ካላለን እኛ ዛሬ እዚህ ደረጃ ባልደረስን ነበረ እና ሀብታችን የኢትዮጵያ ሕዝብ ነው ብለው ነው የሚያምኑት። እና አሁን መናገር ነው የምፈልገው ሀብታችሁ የኢትዮጵያ ሕዝብ ነው ብላችሁ ካመናችሁ አንድ ግለሰብ ሀብቱ ሲጠፋበት ዝም ብሎ አያይም። አንዴ በስህተት አለ ጥንቃቄ አንድ ሀብቱ ቢወድምበት ሁለተኛ እንዳይወድምበት ጥንቃቄ ያደርጋል። እናንተ ግን ምን እየሰራችሁ ነው? ሁላችሁንም ማለት አይደለም፣ አላችሁ በበጎ ተግባር ላይ በጎ ነገር የምትሰሩ በጣት የምትቆጠሩ ናችሁ። ግን ምን ያህል ነው አገራችን ውስጥ ታዋቂ ሰው ያለው? ሀብታችሁ እኮ እየባከነ ነው። ሀብታችሁ እኮ እየጠፋ ነው። ሀብታችሁ በሚያሳዝን መልኩ እኮ እየተገደለ ነው፣ እየተሰረቀ ነው። የወገኖቻችሁ ደም እኮ በበረሃ ውሻ እየላሰው ነው። የወገኖቻችሁን ስጋ እኮ በበረሃ አሞራ እየበላው ነው። ለምን አይቆጫችሁም? ዝም ብሎ እኮ ሀብቴ ነው የኢትዮጵያ ንብረት፣ የኢትዮጵያ ሕዝብ እኮ ንብረቴ ነው ማለት አይደለም። እንቅስቃሴ ያስፈልጋል። ዘፋኞች ሰብሰብ ብላችሁ አገር ውስጥም ውጭ ሀገርም ያላችሁ፣ እሺ ውጭ ሀገር ያላችሁ አገር ውስጥ መግባት የማትችሉበት ምክንያት ሊኖራችሁ ይችላል። ባላችሁበት ሰብሰብ ብላችሁ ትንሽ የሙዚቃ ኮንሰርት በሟቾች ስም ብታዘጋጁ፣ አገር ውስጥም ያላችሁ አርቲስቶች እንደዚያው፣ ኮሜዲያንም እንደዚያው፣ አትሌቶቻችን፣ First Lady ቅድሚያ ለሴቶች ታላቁን ሩጫ ስታዘጋጁ አልነበር እንዴ? ልክ እንደዚያው በሟቾች ስም ትንሽ ቲሸርት አትማችሁ የጎዳና ላይ ሩጫ ብታዘጋጁ፣ የእግር ኳስ ብሔራዊ ቡድኖች እርስ በርሳችሁ የወዳጅነት ጨዋታ ብታዘጋጁ፣ እኛም ከጎናችሁ ነን። ገቢውን ለሟቾች ቤተሰቦቻቸውን ላጡ ቢደረግ ገቢው በቅርብ የገቡ አሉ ደግሞ ከሊቢያም ከየትም ከየመንም እነሱን መልሶ ማቋቋም። እነሱ የሞራል ድቀት አለባቸው። አሁን ስነ ልቦናዊ ድቀት አለባቸው። እነሱን ማጠንከር አለብን። ለነሱ ከጎናቸው መሆን አለብን። ዛሬ እኮ ተሰደዱ፣ አገራቸው ገቡ። ነገ እንደማይሰደዱ ምን ማረጋገጫ አለን? እና ከጎናቸው ልንሆን ይገባል። እርስ በርሳችን መተዛዘን ይገባናል። እናንተ ታዋቂ ሰዎች ትንሽ እንቅስቃሴ ብታረጉ በአጭር ጊዜ ውስጥ successful ትሆናላችሁ። እኛ ግን እንደናንተ እንቅስቃሴ እናርግ ብንል በአጭር ጊዜ ውስጥ ስኬታማ ላንሆን እንችላለን። ምክንያቱም እናንተ ናችሁ ለህብረተሰቡ ቅርብ፣ እኛ ለህብረተሰቡ ብዙም ቅርብ አይደለንም። እና እንደዚህ ቢሆን ጥሩ ነው። በቃ ስደት መብቃት አለበት። ስደትን ልናቆመው ይገባል። ለአባይ ተሯሩጠን ቦንድ እንደገዛ ነው ሁሉ ስደትንም ለማቆም ቦንድ መግዛት መቻል አለብን። እና ይሄንን ለመናገር ፈልጌ ነው ዛሬ። ሀሳቤ እንደምትወዱት ተስፋ አረጋለሁ። በመጨረሻም ምስጋና አቀርባለሁ ለሁለት ነገሮች። አንደኛ ለመላው ለኢትዮጵያ ሕዝብ ከዛሬ በፊት ሁለት ቪዲዮ ለቅቄ ነበረ። በጣም ወዳችሁልኛል። የእያንዳንዱን comment ለማንበብ ሞክሬያለሁ። በእውነት በጣም ነው የማመሰግነው የኢትዮጵያን ሕዝብ፣ መላው የኢትዮጵያን ሕዝብ በጣም ፍቅር የሆነ ሕዝብ ነው። እግዚአብሔር ያክብራችሁ እንዳከበራችሁኝ በእውነት በጣም ነው ከጠበቅኩት በላይ እንትን ያከበራችሁኝ የወደዳችሁ በጣም ነው የማመሰግነው። ይህንን ስራዬን ደግሞ በያለበት እንዲሰራጭ ያደረገልኝን ድሬ ቲዩብን በጣም ነው የማመሰግነው። ሳንቺ የሚባል page አለ፣ እሱንም በጣም ነው የማመሰግነው። እንደገና የኔ ጓደኞች share ያረጋችሁ፣ ሌላም ሌላም page ላይ የኔን ስራ ያቀረባችሁልኝ በጣም ነው የማመሰግነው። እግዚአብሔር አምላክ የኢትዮጵያ ስደተኞችን በየትም ዓለም ያሉ ስደተኞችን ይጠብቅልን፣ በሀገር ውስጥም ያሉትን ሰላማቸውን ያብዛልኝ እላለሁ። በጣም ነው የማመሰግነው። የዛሬ መልእክት ይሄ ነው። በጣም ነው የማመሰግነው። ቻው።